አያዝበት።
ሄሊሻ በአዲስ ዓመት እንዲህ ፏ ብላ እንዳላከበረች ያክል በዚህ ሰሞን ደግሞ እንደዚህ ያስተከዛት ነገር ምንድን ነው? ሰው መሆን በራሱ ፈተና ነው። ሌላው እዚህ ጋር ውሸት ሲደጋገም እውነት ይመስላል የሚባለው ነገር አሁን ላይ ስራውን እየሰራ ይመስለኛል። ሰላም ጤና ይስጥልኝ። ወደ የተከበራችሁ የእኔ ቤተሰቦች በያላችሁ በሰላማችሁ ይብዛልኝ። ይህንን ቪዲዮ like እያደረጋችሁ ጀምሮ ሁሉም ጋር ይደርሳል። እጅግ በጣም በርካታ ምስኪን የሚያሳዝን ህዝብ ስላለ ማለት ነው። በዚህ መካከል የነገሩ መነሻ ለእውነት ለማሳመኛ የሚመስል ነገር ይህ ጋ የነበረ ነገር ነው። ውብዬና ናሂ መግቢያ ላይ እንዳያችሁት እንግዲህ ናሂ በመጀመሪያ ቀን ይህንን ቪዲዮ ከፖሰቱት ከሳምንት በላይ ሆኖታል። ከዛ በኋላ ምንም አይነት ቪዲዮ አልሰሩም። ናሂ ሰክሮ የራሱ ዘመድ ናት ከሱ ጋራ ውብዬ የለችም። ከቤት ስትመጣ ልክ እንደ ሰከረች መስሎ አንድ ላይ ጠበቁ። ነገር ግን ይችን ነገር ልጠቀምበት ብሎ ናሂ እንግዲህ እንደተለመደው ያው እሷ በተደጋጋሚ prank ታደርገዋለች። ስለዚህ እሱም ደግሞ ያው የ prank ነገር ስለሆነ ስራ መስሎት ቀልዳለሁ ብሎ ያንን ነገር አደረገ ማለት ነው። By the way አንዳንድ ጊዜ ቀልድ የማይገባው ሰው ከሆነ እኮ ቀልድም ከዛ ሰው ጋር መቃለድ ራሱ አያስፈልግም አይደል? ከተሳሳትኩኝ አርሙኝ። ምክንያቱም በማያቸው ነገሮች በጣም እያዘንኩኝ ነው። እዚህ ጋር ደግሞ አብርሽና ሩታ አንድ የሆነ ስህተት ነገር አለ ብዬ አስባለሁ። እሱንም የምነግራችሁ ይሆናል። ቪዲዮን ግን እስከ መጨረሻ እንድትከታተሉ ጋብዛችኋለሁኝ። ለማንኛውም ከዚህ ከልጅ ጋር እንግዲህ ናሆም የመጠጥ ጠርሙስ ይዞ ምን አይነት መጠጥ እንደሆነ ባላቅም ያንን ይዞ ሰክሮ ይጠብቃታል። እሷ ከውጭ ስትገባ ማለት ነው። ካሜራ ተደብቋል። ያ ነገር እንግዲህ prank ነው። በጥፊ መተዋለች። Prank ነው፣ ቀልድ ነው። ልጅቷ ቤተሰብ ናት ሲላት ራሱ ልጅቷ ላይ የሌለ ጩኸት ጮኻባታለች። ዝርቤ ደዛ ምናምን አመነጫጭቃታለች ምናምን ነገር። አንድ እንደ family ያው ሁሉም የናሆም ቤተሰብ በሙሉ ጠቅላላ ያው YouTuber ናቸው፣ YouTube ላይ የሚታወቁ ናቸው። እንደ family ነትም የሚፈጥረው ተጽዕኖ ይኖራል፣ እንደ ምራት እንደመሆኗ መጠን ማለት ነው። ሲቀጥል ደግሞ ትዳር እንጂ የያዛችሁት ቀልድም አይደለም። ሌላው ደግሞ ሕፃን ልጅ ይዘሽ በተለይ ደግሞ እንደዚህ መሆን በጣም ነው የሚያስጠላው። ስርዓተ ጋብቻችሁ በስርዓተ ቤተክርስቲያን ነው የምትሰሩት፣ ግን ስርዓት አልበኝነት የሆነ ስራ ነው። አመጣጣችሁ በፊት እጅግ በጣም ደስ ይል ነበረ፣ አሪፍ ነበረ። በራስሽ በቤታችሁ የምትሰሩት ከነ ሄሉ ጋር አብራችሁ ሆናችሁ የምትሰሩት ነገር በጣም አሪፍ ነበር። ከጊዜ በኋላ ግን ምንድነው መስመሩን ስቷል የሚሄዱት አካሄድ ማለት ነው። ሌላው ውብዬ የራሷ ቻናል አላት። የእውነት ከሆነ ለምን በራሷ ቻናል አልመጣችም? ምናልባት ይህንን ቪዲዮ በዚህ በ prank ባደረገው ናሂ በሱ ቅር ተባብለው ተጨቃጭቀው ሊኖር ይችላል። አዎ ከባድ hard ሆናለች፣ በር ከስክሳባቸዋለች ምናምን። ናሁን በጣም ደንግጧል። እውነት በጣም ተጨንቋል። ካሜራማን ይሄው እባክሽ ቢላት ቢለምናት ልትረጋጋ በጭራሽ አልቻለችም። እምቡር እምቡር ስትል ነበር። ሴት ልጅ ደግሞ ልክ እንደሆነ ጎረምሳ በሬ እምቡር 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 ሲል እባሉ ላይ ያስጠላል፣ ከምር ያስጠላል። እንኳን ዘንቦብሽ እንዲሁም ጤዛ ነሽ የሚባል ነገር አለ። በአንዳንድ ነገሮች በምታደርጊው ነገር ራሱ በጣም በርካታ ሰው ይሰድብሻል፣ ይወቅስሻል፣ ብዙ ነገር። አሁን ደግሞ ይበልጥ ማለት ነው ለሰው አሁን ሰው ቢናገርሽ ቢሰድብሽ ሰው ጥፋተኛ ነው ብሎ ለማለት ይከብዳል። ያየው ነገር ባየው ነገር ስለሚናደድ ነው። እንደ ተመልካች ቤተሰቦቻችን እንደዚህ ነው ብለን ለእናንተ እናሳውቃችሁ ብለን ነው የምንመጣው እንደምትሉት ሁሉ እኛም ደግሞ የሚታየንን ስለሆነ የምንናገረው በማንም ላይ ስህተት ብሎ ማለት አይቻልም። ከምር ስህተት አማን ብዙ ሰው ቢሰድብሽ ቢያዋርድሽ ትክክል ናቸው። ስለዚህ አሁን አብርሽና ሩታ ላይ መተሽ ማልቀስሽ አሁን እነዚህ ልጆች የራሳቸው ህይወት አላቸው። ለራሳቸው የሚያጨናንቃቸው ነገር ስንት ነገር አለ። ምናልባት በዚች ሰዓት በዚች ሰሞን ደስተኛ ሊሆኑ ይችላሉ። እንደገና ደግሞ ምንም በማያስቡት መንገድ በአካላት አያውቁሽ። ምናልባት እንግዲህ አንዳንድ ጊዜ እንደዚህ ቪዲዮ ምናምን ስትሰሩ የሚያዩ ከሆነ ለዛውም ማለት ነው የሚያውቁሽ ከሆነ እንጂ አያውቁሽ ከነምንሽ ከነምንሽ አገር ጥሰሽ መተሽ ልጄን ተቀበሉኝና ቤተሰብ መጥቶ ይወስዳል እኔ ወደ አረብ ሀገር ልሄድ ነው ብለሽ እንደዚህ አይነት ዱብዳ ስታደርጊባቸው ምን ይሰማቸዋል? ሲቀጥል ደግሞ ነገሩ ጋር ግን share የተደራረጉ ይመስለኛል። ለምን አብርሽና ሩታን ታውቃላችሁ፣ ይሄ ምንም የሚሸፋፈን የሚደባበቅ ነገር አይደለም። እንወዳቸዋለን በጣም ከነጥፋታቸው ከነስተታቸው በጣም እንወዳቸዋለን። ነገር ግን አብርሽና ሩታ እልም ያለው ውሸት ድብን አርገው ዋሽተውናል፣ ድብን አርገው ተጫውተውብናል። ይሄ የታወቀ ነው።
ስለዚህ አሁን አብርሽና ሩታ ራሱ ይህንን ነገር ይዘው ሲመጡ እኛ እነሱን ልናምናቸው ይገባል። ታምናላችሁ? እኔ አላምንም። ብታምኑም ባታምኑም አላምናቸውም። ከሀ እስከ ፐ ድራማ ደርመው ደርመው ነው የመጡብን፣ ፊልም ፈልመውብን ነው የመጡት። ስለዚህ ይህንን system ተጠቅማ ከእነሱ ጋር ብትሰራ እኔና አብርሽን ቢያለቅስ ሩታ ብትጨነቅ ብታለቅስ ምናምን ነገር አላምንም። ውብዬም እዚህ ጋር ከእነሱ ጋር ሆና ስታለቃቅስ ምናምን እኔ ህፃኑን ያስለቀሰኝ፣ ህፃን እናቴ እማዬ ሲል አንጀቴን የበላኝ ከሌላው ይርቅ ማለት ነው። ምንም በማያውቀው ህፃን ልጅ ራሱ ካሜራ ደቅኖ እንደዛ አይነት ጥባ ጥቤ ጨዋታ መጫወት የእውነቴን በጣም ነው የሚያስጠላው። እኔ በጣም ጠላው፣ prank የሚባል ነገር ጠላው በዚህ ቦታ ላይ ይሄ ቪዲዮ ስላየው ብቻ። እንደው አገር ጥሰሽ መተሽ የእውነት ስንት ቤተሰብ ዘመድ እያለሽ ጓደኞች እያሉሽ ከዛ ድረስ መተሽ እንደዚህ አይነት ስትጫወቺ አያሳፍርም? እናንተ እኮ ትልቅ ሚዲያ ላይ ድረስ ራሱ የቀረባችሁ ሰዎች ናችሁ። አባይ ቲቪ የሚባል ላይ ድረስ ወጥታችኋል። በሌላ ቦታ ላይም ደግሞ አንድ የሆነ የፍቅር ምንድን ነው የሚል እዛ ላይም interview ተደርጋችኋል። በብዛት ሰው ያውቃችኋል። ናሆሜ በባለፈው ራሱ አባቴ ታመመብኝ ባለ ሰዓት ቲክቶክ ላይ በጣም ብዙ ሰው ያውቀዋል። አሁን እንደዚህ አይነት ስራ ስትሰሪ አንቺ ባለቤቱ የእውነት ሰው ምን ይላችኋል? እኛስ እሺ ትንንሽ ነን፣ በቃ ዝም ብለንን፣ እኛ ግን ትልልቅ ሰው ይመለከታችኋል። ከምሬ ምን ትርጉም አለው? ቆይ እኔ አሁን ከዚህ ምንድን ነው የምትማሩት? እኔ ያልገባኝ ነገር ብዙዎቻችሁ የምትጨነቁ የእውነት መስሏችሁ የምታለቅሱ፣ ወይኔ በቃ በእናታችሁ እንደዛ አትሁኑ ምናምን የምትሏላችሁ እና እናንተን ሳይ እኔ እናንተ ሳዘናችሁኝ። እውነት ልንገራችሁ ድብን ያለ prank ነው፣ የውሸት አይነት ማለት የዛውም ደግሞ ወዘደም የሌለው ነጭ prank በቃ። ስለዚህ ህዝቦች አትታለሉ፣ አትጨናነቁ። አብርሽና ሩታም በእንደዚህ አይነት መልኩ ግን መተባበራችሁ የእውነቴን ደበረኝ የመጨረሻ። ለማንኛውም ግን ይመቻችሁ። ሲቀጥል ወደ ሄሉ ጋር እንምጣላችሁ። ሄሉ ጋር ስመጣላችሁ ደግሞ ሄልሻ ሰሞኑን እንግዲህ በዓልን አዲስ አበባ ላይ እንዲሁም ከሀዋሳ መታ አዲስ አበባ ላይ በተለይ በጣም ደስተኛ ሆና ደስ የሚል ጊዜ አሳልፋ እንግዲህ ያው በዓልም አይደለ አዲስ ዓመት ስለሆነ ወደ ሀገሯ ተመልሳለች። ወንድሟም ቆንጆ አቀባበል አድርገውላት ነበረ። ታዲያ ግን ከሰሞኑ አንዳንድ ፎቶዎች ይፖሰታሉ። በተለይ በትናንትናው ዕለት አንድ የተሰራችው prank ነበረ። እዛ ያንን prank ስትነሳ የተነሳችው ፎቶ ነበረ ከማርክ ጋር እንዴት አድርጋችሁ ያቀናበራችሁት። እኔ ራሱ ሳየው ወይኔ ሄሉ ብታዩ ይሄንን ነገር ምን ትላለች ብዬ ነበር። የእውነቴን በጣም ይሰማታል። የእውነት ማለት ነው። በጣም በጣም በሚገርም ሁኔታ ተቀናብሮ አይቸው ነበር። እና እንግዲህ በዚህ መልኩ ደግሞ ሰው መሆን በራሱ ትልቅ ፈተና ነው ብላለች። ደብሯታል። አንዳንድ ጊዜ የማትፈልጉት ህይወት ሲሆን ከማትፈልጉት ቦታ ጋር ደግሞ ስታገኙት ራሳችሁን በጣም ነው የሚያስጠላው። በዛ ማለት ነው እህቶቼ፣ ቢያንስ ማለት ነው በተለይ ሴት እህቶቼ ብንተሳሰብ ጥሩ ነው። የምንቀልድበትን የምንዋሽበትን ቦታውንና ጊዜውን ብንለየው የእውነት አንዳንዴ የሰውን ልቡን አስቡ። እናንተ ባላችሁበት ቦታ ላይ የሆነ የሚደብር ነገር ቢገጥማችሁ የሚሰማችሁ ስሜት ምንድን ነው? እናንተ የተሰማችሁን ስሜት ያ ሰውም ደግሞ በዛ ሰው ላይ እንደዚህ አይነት ነገር ጨዋታ ስትጫወቱ ያ ሰው ምን ያክል እንደሚሰማው አታስቡም እናንተ? በዛ ላይ ሴት ልጆች ሆናችሁ በጣም ሴቶች በጣም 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 በኋላ ላይ እመጣበታለሁ፣ አንድ ቪዲዮ ሰራለሁ። በጣም የምትሳደቡ ሰዎች የሌሉበትን እንደዚህ ናችሁ ብላችሁ የምትሉ ሰዎች የእውነት ግን ልቦና ይስጠን ከምር። ያው አስተሳሰባችን ገና አዲስ ዓመት ላይ ነን። አስተሳሰባችንን ከዚሁ ገና መቀየር አለብን ብለን ብናስብ ጥሩ ነው ብዬ አስባለሁ። ያለዛ ግን ምን አይነት ዜጋ ይወጣናል? ቀጣይ ለሚመጡት ህጻናቶች፣ ወንድሞች፣ ወጣቶች እያደጉ ላሉ እየደረሱብን ላሉ ከኛ በታች ላሉት ለእነሱ ራሱ ምንድን ነው የምናስተላልፍላቸው? ተመልካችስ አሁን?